ወጥተሽ በምስራቅ አንቺ ዓለም ጀንበር አንድ አርጊንና።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የተስፍሽ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ በክርስቶስ ብዝት ብዝዝት እንዲልልኝ መልካም ምኞቴ ነው። ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? ዛሬ እንግዲህ ተስፍሽን prank ላደርገው አስቤያለሁ። ይሳካል አይሳካም I don't know፣ አብረን የምናየው ይሆናል ማለት ነው። ከዛ በፊት ግን ሀገራችንን ኢትዮጵያን ፈጣሪ ከክፉ ነገር፣ ከምንሰማው ከምናየው መጥፎ ነገር በቃችሁ ይበለን። ምንም ስለማያውቁት ስለ ሕፃናቶቹ ሲል እንደኛ በደል እንደኛ ተንኮል ሳይሆን ምንም የማያውቁትን ሕፃናቶች ያስብልን ማለት ነው። እንግዲህ ተስፍሽን አሁን ካሁን በፊት ደውዬለት ነበረ እና live ላይ ነው ታውቃላችሁ። ይህንን እንደገና ጀምሬ ነው፣ live ላይ ነው። ቆይ ሰው ላስቀምጥና ልምጣ ብሎ ነው የዘጋው ማለት ነው። ምን ሆነሽ ነው ምናምን ነገር live ያልገባችሁ ሲለኝ ቀር ማለት ዝም ብዬ ነው ምናምን ብዬዋለሁ ማለት ነው። እና live ላይ ነው፣ ሰው አስቀምጬ ልምጣና ልደውልልሽ ብሎኛል። እንግዲህ ከደወለ እንግዲህ prank ማደርገው ምን መሰላችሁ? አሞኛል፣ እንዳመመኝ ያውቃል ማለት ነው። እንግዲህ አይነቃብኝም ብዬ የማስበው ለዚያ ነው። ይሄው ደወለ፣ ይሄው ደወለ እና ከጓደኛዬ በቃ ምን እንደምለው አብራችሁኝ። Hello ወይ።
እንዴት ነሽ?
ይሰማላ?
አዎ ይሰማኛል። እኔ ይሰማሻል?
ቆየህ እንዴ ከገባ?
ኧረ አልቆየሁም። አሁን በቅርብ የገባሁት ደቂቃ 19 ደቂቃ ምናምን።
ሰው አገኘህ ታዲያ?
አሉ፣ አንድ ስምንት ሰዎች አሉ።
ማለት ላይ የሚይዝ ቤተሰቦችን የሚይዝልህ?
አዎ አሉ። አዎ አግኝ ሁለት ሰው አግኝቻለሁ ከላይ ያለ።
ጠፋህ ግን በሰላም ነው?
አለው ምንም እኮ አልመች እያለኝ ነው። ስራ ሰው ነው በጣም ተነፋቶ እኮ ስራ በዝቶብናል አሁን ላይ እና ቀን ምንም እየተመቸ እሑድ ቅዳሜ ራሱ ስራ ነው እየሰራን ያለ ነው። ሳምንት ጀምሮ ማለት ነው።
አይዞህ፣ ዋናው ጤና ነው። እንደማታዝንብኝ ተስፋ አደርጋለሁ። ተስፍሽ የሆነ ነገር ልነግርህ ነው። እንደማታዝንብኝ ተስፋ አደርጋለሁ። እንዳታዝንብኝ እሺ። ዩቱቡን ልተው ነው። ዩቱቡን ልተው ነው።
ምን እያልሽ ነው? እስከ ዛሬ የለፋሽበት
በቃ።
ምን አስበሽ? ምን ነው? ምን ሆነሽ? ምን ሆነሽ?
በቃ አስጠላኝ።
No፣ አስጠላኝ እኮ አይደለም። አስጠላኝ መልስ አይደለም እኮ። አንድ ስራ እኮ እየሰራሽ ያለ ስራ ያስጠላል። በነገራችን ስራ ካልሰራሽ ደግሞ ነው። ስለዚህ ስራ ደግሞ ለሰው ልጅ ማለት የምትፈልጊው ስራ መስራት የራሳችን ምርጫ ነው። ስለዚህ የማንም ሰው ይህንን ስራ ቢያጥላላ ወይም የኛን ስራ ቢያደርግ እኔ ከተመቸኝ ከሰራሁት ካገኘሁበት ጥቅም ካገኘሁበት ምንም ምንም አይነት ስራ ይሁን እሰራለሁ። ከሰርቼ ያን ሰው አሳየውና ለወጥ ያ ሰው ራሱ እንዲጸጸት አደርጋለሁ እንጂ እንትን አለ። ስለዚህ አንቺ ደግሞ ይህን ፈልገሽ እየሰራሽ ነው። ትተሽ ሁሉን ነገር።
በዛ አይደለም ተስፍሽ፣ እኔ እዛ ጋር የማየው ሰው ስላለ እሱን ላለማየት ስል በቃ ወሰንኩ። ምክንያቱም ለራሴ ውሳኔ መስጠት ያለብኝ ራሴ ነኝ አይደለ? ስለዚህ አልሆነ ነገር ውስጥ ከምገባ ዩቱብን አቁሜ ባላየው ይሻለኛል ማለት ነው።
ማለት ማን ነው የማትፈልጊው ሰው? ማየት የማትፈልጊው ሰው ማን ነው? ለሰው ለአንድ ሰው ብለሽ?
እንዴ ያ ሰው ራሱ ለራስ እንዲጸጸት ማድረግ ነው እንጂ እንደዚህ አይነት ነገር እኮ ይመጣል ማለት በእንደዚህ አይነት ላይ ብዙ ነገሮች ይመጣል፣ በብዙ መንገዶች ይመጣል። ግን ያ ነገር የሰውን ነገር ወደኋላ ብለሽ ደግሞ አሁን አንቺ ትንሽ ቀን ሆኔ ከሆንሽ በኋላ ላይ እንኳን አትገናኝ ብትፈልጊ ቪዲዮ ብቻ ትሰሪና ቪዲዮሽን በላይ ትለቂያለሽ። በቀን አንድ ቪዲዮ ከለቀቅሽ በቂ ነው። ሀገር እስክትገቢ ድረስ ከገባሽ በኋላ እዛ ቪዲዮዎች እየሰራሽ በቀን ሁለት ጊዜ መልቀቅ ትችያለሽ። ሰው ልጅ እኮ live ላይ እኮ አይገባም። ማንም live ላይ የሚገቡት እንደ ወይ የሚወያዩት ወይ የሚመካከሩት ወይ ትምህርት የሆነ ነገር ሲኖር እንጂ ሌላ አይደለም። አይገቡም። Live ላይ ገብተሽ ከማንም ጋር አትገናኝ። ቪዲዮ መልቀቅ ከሆነ ግን ማንም የተመቸው like ያደርጋል፣ ያልተመቸው dislike አድርጎ ይወጣል። አንቺ comment
እኔ በዛ አይደለም ተስፍሽ፣ እኔ ራሴ ያልሆነ ስሜት ውስጥ እየገባ ስለሆነ ነው። ቀን ከቀን እዛ ጋር የማየውን ሰው ወደ ሌላ አቅጣጫ ራሴን ስለወሰድኩ፣ ስለዚህ እኔ ደግሞ ከበፊቱ የምጠነቀቅለት ነገር ይሄ ነበረ። አንተም ላታምነኝ ትችላለህ፣ ግን ቀን ከቀን ሌላ ስሜት ነው የሚሰማኝ። ስለዚህ ለዚያ ነው እንጂ እኔ ለሌላ ነገር ላይ ስራውን ጠልቼው ምናምን አይደለም።
እና ምንድን ነው አልገባኝም እኮ ለዛ ነው አልገባኝም። ለዛ ነው ምንድን ነው
በቃ እዛ ጋር ከሚመጣ ልጅ ጋር
ማነው እሱ? ምንድን ነው ማለት በምን ምክንያት
እዛ ጋር ከሚመጣ ልጅ ጋር ፍቅር ይዞኛል። ስለዚህ ተስፍሽ እንዳትስቅብኝ፣ የምር እጣላለሁ።
ነው? በእንደዚ በ serious አይነት ነገር እኮ መሳቅ የለም ወይም ቀልድ የለም እኮ ማለት አንተ በቁም ነገር ወደ እያወራ መሳቅ ያስፈልጋል።
እኔም ለዛ ብዬ ነው ወደ አንተ የመጣሁት ማለት ነው።
ቁም ነገር በቁም ነገር
ማለት ያለብኝ ነገር እንድትለኝ ማለት ነው።
እኮ ምንም ችግር የለም። የሰው ልጅ ያለውን ነገር በውይይት ይፈታል፣ ከሆነ በውይይት ይፈታል።
እንዴት አድርገህ ትወያያለህ? አንተ ሄደህ ታናግረዋለህ?
ማነው እሱ? ቃል አላወቅኩትም፣ ግን ማለት ግልጽ አልሆነልኝም። ነገራችን ላይ
በቃ ወድጄዋለሁ፣ አፍቅሬዋለሁ። ግን ደግሞ እሱ ጋር ምንም አይነት ስሜት ሊኖር አይችልም ብዬ አስባለሁ። ስለዚህ እኔ ራሴን ትንሽ ማግለል ፈለግኩኝ። ለዛ ነው ልጁን ታውቀዋለህ። ተስፍሽ
ኧረ መቅዲ እየቀለድሽ ነው።
ተስፍሽ ለራሴ አሞኛል። በዚህ ሰዓት እኔ አልቀልድም፣ እንዳመመኝ ታውቃለህ አይደል? ስለዚህ ቀልድ ሌላ ጉዳይ ነው። ቁም ነገር ደግሞ በቁም ነገር ላይ እኔ ቀልድ አይመቸኝም። ተስፍሽ ታውቃለህ።
አይደለም ማለት ፍቅር እኮ እኛ ራሳችን የምንሰጠው ስሜት ነው። ፍቅር ሊያሸንፈን ይችላል፣ ግን ራሳችን የምንቆጣጠር ደግሞ ራሳችን ነን። ስለዚህ አንድ ነገር ራሳችን ውሳኔ ያለን ራሳችን ነን። ውሳኔ ወስን ስራ የሚያስተውን አይነት ፍቅር ሆነ እኔ እንጃ ይከብዳል። ትንሽ እሱን ላለማየት ስትይ ደግሞ ስራ መተው ማለት ይሄ በጣም ከባድ ነው።
እና እሺ እንዴት ላድርግ?
ለዛውም ደግሞ እሱ የማያውቀው ነገር ከሆነ ይሄ ከባድ።
ተስፍሽ አትሳቅ፣ አትሳቅ። እኔ እንድስቅብኝ ነው እንደ መጥቼ ያናገርኩህ። የምር እቀየምሃለሁ። አትሳቅ። Serious ሆነ አማክረኝ። በቃ መሆን ያለበትን ነገር ንገረኝ፣ ወይም ደግሞ ሄደህ አናግረው አንተ ማለት ነው። እኔ ከምነግረው አንተ ሂድና ጠይቀው፣ በቃ አናግረው።
ማለት ምን ብዬ ነው የምጠይቀው?
ምን አውቃለሁ ባቅማ።
መግዲ የነገር prank ነው።
ተስፍሽ የምር prank አይደለም። እኔ በዚህ prank አልሰራም ማለት ነው። ተስፍሽ የምር prank አይደለም።
አሁን ወደ ስራህ እንድትሄድ የሆነ ነገር በልና መፍትሄ አምጣልኝ። ከሌለህ ደግሞ በቃቸው።
አይደለም እኮ ማለት እኔ አልገባኝም።
በቃ እንዴት ላስረዳህ እንዲገባክ፣ እንዴት ልንገርሽ እንዲገባክ ማለት ነው።
ልጁን ላለማስቲ እንድታቆሚ ስራሽ ነዋ።
አዎ፣ እና በቃ ቀን ተቀን ማለት ያልሆነ ስሜት ውስጥ ገባሁኝ ቀን ተቀን ማለት ነው። ከዛሬ ነገ ራሴን እንትን ማለት እችላለሁ ስል ወዲያው የባሰኝ ነው የሄደው። ስለዚህ ለዛ ነው።
እኔ አንድ ነገር ልንገርሽ፣ ፍቅር እኮ እሱን አይኑን ስላየሽው ወይም ልጁ ማንነቱ እዛ ጋር ስላየሽው አይደለም እኮ እየጨመረ ወይም ስሜትሽ ወዳልሆነ ነገር የሚገባው። እውነተኛ ፍቅር ከሆነ አይንሽን ባየው ሳታየው ትወጂዋለሽ፣ ሳታየው ታስቢዋለሽ፣ ሳታውቂው ስለሱ ብዙ ነገር ታስቢያለሽ አይደል? ስለዚህ ዩቲዩብንም ትተሽ አንቺ ልጅንም ትወጂው ከሆነ ይሄ ነገር አይቀርልሽም። ስለዚህ እኔ እንዴት ብዬ ልንገርሽ፣ ማለት ፍቅሩን እኛ ቦታ ልንሰጠው የምንችለው እኛ ራሳችን ነን። እንደዚህ አይነት ስሜት ደግሞ ራሳችን ተቆጣጥረን ሁሉም በወቅቱ ነው የሚሆነው፣ ሁሉም በጊዜው ነው የሚሆነው አይደል? በእንደዚህ አይነት መልኩ የሚሆን ነገር አይደለም። በጣም የሚያስበው ነገር በዛ ላይ ደግሞ እኮ እሱ ራሱ አያውቅም። እና
አዎ፣ አያውቅም፣ አያውቅም። ተስፍሽ አትሳቅ፣ አትሳቅ፣ ተው ግን አትሳቅ። ሁለተኛ ምንም ነገር አልነግርህም። በቃ የተሸማቀቅኩ እኮ ነው አንተ ስትስቅ።
እንደሱ እንድትይ አይደለም ማለት እኔ ደግሞ መጀመሪያ ላይ ድምፅሽን ስል ጭራሽ እንዲህ ምን ሆናለች ነው ብዬ አሰብኩኝ። በጣም ደንግጬ ነው የመጣሁት እና ሰው አስቀምጬ የመጣሁት። ይሄ እኮ ቀስ ብሎ
አሞኛል እኮ ተስፍሽ፣ ለዛ ነው ድምፄ ደግሞ።
ነገ እናወራበታለን።
ተስፍሽ።
እኔ እኮ ገብቶኛል። ሲጀመር prank እንደሆነ ገብቶኛል።
እኔ
እንዴት ብዬ ልናገር?
አደናወቅክብኝ እኮ ግን እንዴት ደግሞ ሳቄ እየመጣ።
አይደለም፣ በሳቅሽ አይደለም ያመንኩት። መጀመሪያ ላይ ሌላ ነገር መስሎኝ ብዙ ቦታ ሄጃለሁ ከምር ግን በኋላ ላይ የሆነ ልጅ ልተው ነው ምናምን ስትል ደንግጫለሁ። ለምንድን ነው ማለት የምናውቀው ሰው ስላለ እሱ እንደዚህ ሰው ብሶባት ምናምን የሚል ሰው ስላለ በእሱ ይመስሎኝ ነበረ እና ሌላው ነገር አላንጨርሽ አልመጣልኝም።
አምነህ ነበር ግን አሁን መጨረሻ አካባቢ አምነሃል።
No ማለት መናገር ካለብኝ ልናገር ብዬ ነው እንጂ በዛ ላይ እኮ ጠፍቶብኛል፣ መናገር አልቻልኩም ማለት እንደዛ አይነት ነገር አይገባኝም።
እኮ።
እኔ ስለማይገባኝ ነው።
ግን አምነህ ነበረ ማለት እውነቴን መስሎሃል ወይስ ደግሞ ውስጥህ በቃ prank ነው ብለሃል?
Prank እንደሆነ ገብቶኛል።
Okay።
ከዛ ደግሞ መጀመሪያ ስታስጠነቅቂኝ እንዴ ምን አስባ ነው ብዬ ደግሞ እንደዚህ አይነት ነገር አንቺ እንደማይኖር አውቃለሁ። ይህ ስሜት እንደማይኖር አውቃለሁ።
ማን ነው ስትለኝ ደግሞ ማን ነው ልትለኝ ነው ብዬ ሰው ፈልግ ጀመረ ማለት ነው። ሰው ፍለጋ ያስኩኝ ማን ልበል ማን ነው ይለካ ማን ነው ብለህ እንትን ብትለኝ ማን ልበል? ከዛ በአእምሮዬ ሰው ፈልግ ጀመረ። ለማንኛውም ያው በጥቂቱም ቢሆን በምን ላገኝህ እያልኩ የቤት ስራ ሆኖ ትናንት ነበር ያሰብኩት፣ ግን አማኝ ነው እንጂ።
እኔ እኮ ማውራት እየቻልኩ ማውራት ጠፋብኝ፣ መናገር አልቻልኩም።
አትሳቅኝ፣ እየሳክብኝ ደግሞ እውነትም ቢሆን አልተረዳኝም። በቃ እውነት አይሆንም እንጂ መቼም።
አይ እንደዚህ አይነት ነገር እንደማታደርጊ ይገባኛል፣ አውቃለሁ ስለማውቅሽ ማለት ማለት በእንደዚህ አይነት ሁኔታ አትመጪም።
ምን ብያለሁ አለ። ይኸው prank ተደርገሃል። በራስህ ቻናል ነው post የሚደረገው። እሺ በምን ላቅ ባለፈ ጀመርኩ አሳካኝ ማለት ነው እንዴ። አናደኝ እኮ ነው። Prank አታደርግኝም አታደርግኝም አልከኝ።
አይ መጀመሪያ ላይ እኮ ደንግጠሽኛል። መጀመሪያ ላይ ደንግጫለሁ እና
ሄደህ ሰው አስቀምጬ ልምጣ ያልኩህ ጊዜ አዎ ቆይ እደውልልሻለሁ ብለህ እኮ ነው።
አሁን ደንግጫለሁ። Live ም ደግሞ አልገባሽም። አንደኛ፣ ሁለተኛ ደግሞ
ለማስመሰል እኮ ነው።
ሳሬን ደግሞ አይቻታለሁ እንትናን ማለት ፌስቡክ ላይ የለቀቀችውን post ያደረገችውን ፎቶ አይቻለሁኝ እና እሱን ላመጣብኝ ማለት እንባዋን እያፈሰሰ ምናምን የፖስተችው ምናምን ስላለው ሁኔታ ምናምን አይቻለሁኝ እና ምን ተፈጠረ ምናምን ብዬ በጣም ደንግጫለሁ በሱ።
Okay አላየሁም። እኔ እኮ ፌስቡክ ጭራሽ አልገባም። ተስፍሽ አላየሁም።
ቅድም እያየሁት ነበር እና በሱ ደንግጫለሁኝ። እሱን በሱ ነገር መስሎኝ እንጂ በሌላ ነገር በምንም አልተጠራጠርኩም። በቤተሰብ ጉዳይ እና እንደዚ አይነት ነገር መስሎኝ ልተው ነው ስትይ በዛ ነው ያልኩት። ከዛ መጨረሻ ላይ የሆነ ልጅ እሱን እያየሁ ምናምን ስትይ ከዛ የልጅ prank እንደሆነ ገባኝ። ግን መናገር የቻልኩ አቃተኝ።
ባላሁን ወደ ቤተሰቦች ሂድ፣ ተሳክቶልኛል። በቃ የሆነ ነገር በላቸውና ሂድ።
ቤተሰብ ምን ልበል? ቤተሰቦች ወይኔ ጉድ። ለማንኛውም መጀመሪያ ላይ አስደንግጠሽኛል። በዚህ መልኩ አልጠበቅኩሽም። Prank እንደሆነ አልገባ አላወቅኩም። ማለት live ላይ ያለው prank ታደርጊኛለሽ ብዬ አላሰብኩም። ግን መጨረሻ ላይ prank እንደሆነ ገባኝ። የሆነ ልጅ ምናምን ስትይ ማለት አንቺ እንደዚህ አይነት ስሜት አንቺ ጋር እንደማይኖር አውቃለሁ።
በቃ ግን ሌላ ቀን ሄደህ አናግር ስልህ እምቢ ብትል prank ነው እያልክ ተናገር።
Prank ኦችሽ ያስታውቃሉ እኮ prank ኦችሽ ያስታውቃሉ። ግን ለማንኛውም አመሰግናለሁ።
ቻው በቃ፣ ቻው በቃ ይላክልሃል። በራስ post፣ እኔ የለሁበትም። በራስ post ታደርጋለህ። ቻው በቃ።
እሺ መግዲ።
ቻው በቃ። እንግዲህ ተሳክቷል አልተሳካም አላቅም። ውድ የተስፍሽ ቤተሰቦች ትንሽም ቢሆን አምኖልኛል። በዚህ መልኩ ባይሆን ደግሞ ያላ በምንም አያምንም ማለት ነው። ምን ላድርግ ባሰላስል ምን ብል ጭራሽ prank አይደረግም ማለት ነው። ብዙ ነገር አስቤያለሁ ማለት መጀመሪያ በሌላ ነበር ያሰብኩ፣ በዚያ በፍጹም prank አይሆንልኝም ማለት ነው። ከዛ እንደገና ስልኩን ካነሳው በኋላ ሀሳብ ቀየርኩኝና አፌር ትብትብ አለ። አናዶኛል። ሌላ ቀን ደግሞ በቃ መቼም አይሆንም። ምን ላድርገው እስኪ ንገሩኝ፣ የምር ንገሩኝ፣ በውስጥም ቢሆን ማለት ነው። እንደው ያበደ prank ባልሰራው ቱ መቅዲ አይደለሁም እና በትንሹም ቢሆን እንዴት ነው መቀመጫዬን ደግሞ እንዴት አያችኋት? አድንቋት እሺ። በትንሹም ቢሆን ተሳክቷል ብዬ ተስፋ አደርጋለሁ። አስደንግጨዋለሁ። በፊት ሌላ ቪዲዮ ጀምሬ ነበረ እና በፊት የደወልኩለት ሰዓት ከዛ live ላይ ነው መቅዲ፣ ምን ሆነሽ ነው? ምን ሆነሽ? በጣም ደንግጦ ነው ሰው አስቀምጦ live ላይ እንደገና የመጣው ማለት ነው። ድምፄ በቃ hello ምናምን ነበር፣ እንደስተዛሬው አልነበረም ስልኩን ሳነሳው ማለት ነው። እና በጣም ደንግጦ ይህም ማስደንገጥ የራሱ prank ነው። የመጀመሪያው እዚህ ላይ ቢገባ ኖሮ ቪዲዮ አሪፍ ነበረ። እና የተስፍሽ ቤተሰቦች እንግዲህ ቪዲዮ በሱ ላይ ነው upload የሚደረገው። ምክንያቱም በቅርቡ ነው money የሆነው። በዚያም ደግሞ ደስ ብሎኛል። ምን እንደምል አላውቅም። ለማንኛውም
ወጥተሽ በምስራቅ አንቺ ዓለም ጀንበር አንድ አርጊንና